What's up guys, እንዴት ናችሁ? ይሄ part two ነው። በዚህ part ደግሞ የምናየው ስለ sequence ነው። ከዚህ በፊት በነበረን part one ላይ ያየነው ምንድን ነው? Premiere Pro ገና ለመጀመሪያ ጊዜ launch ስናደርግ ያለንን የ user interface አይተናል። ከዛ በኋላ ፕሮጀክት እንዴት create እንደምናደርግ፣ ከዛም ባለፈ workspace ኦችን አይተናል አንድ ባንድ። ከዛ ባለፈ በ workspace ደግሞ ስለ editing ላይ ባለው editing panel ኦችን አይተናል። እንደገናም four most important panels የሚለውን ነገር አይተን ለራሳችን እንዲመች አድርገን customize ያደረግንበት workspace አለ። So ያንን በ part one አይተናል። በዚህኛው part ደግሞ የምናየው ስለ sequence ነው ብያችኋለሁ። Sequence እንዴት create እንደምናደርግ፣ እንደገና sequence setting ኦችን እናያለን። Sequence ኡን create ካደረግን በኋላ ለራሳችን ለ next time እንድንጠቀሙ ደግሞ preset create እንዴት እንደምናደርግ አሳያችኋለሁ። ከዛ ባለፍም footage ወይም ቪዲዮን clip import አድርገን እናያለን በዚህኛው part። So እስከ መጨረሻው ድረስ ተከታተሉኝ። ጠቃሚ ነገር እንደምታገኙ ተስፋ አደርጋለሁ። Subscribe ካላደረጋችሁ ይህን channel subscribe በማድረግ ቤተሰብ ሁኑ። ከዚህ ቻናል ጋር ወይም ከኛ ጋር ቤተሰብ ሁኑ። Yeah, ወደ part two ስንሄድ last time ያቆምንበት screen ይሄ ነበር። Project file ኡን አይተን ወይም project monitor፣ timeline፣ tools panel እና program monitor የሚለውን ሁሉንም ፓናሎችን አይተን አቁመናል። So አሁን ላይ የምናየው just sequence create እንዴት እንደምናደርግ። Still sequence create አልተደረገም። Sequence create የምናደርገው ፋይል የሚል option አለን። ከላይ በኩል ፋይል የሚለው ጋር ሄደን new folder እንላለን። I'm sorry, new እንላለን። ከዛ በኋላ ያሳየናል። እዚህ ጋር ሁሉም ኦፕሽኖች አሉ። ምንድነው ፕሮጀክት የሚለው? Just አዲስ ፕሮጀክት ከፈለግን ነው። So እኛ የምንፈልገው sequence ስለሆነ sequence የሚለውን እንመርጣለን። So new sequence create እናደርጋለን። So multiple way ኦች አሉ create ማድረግ፣ ግን ይሄኛው best way ነው። So setting ኡን ምናምን adjust ማድረግ እንድንችል ነው with one click። File እንሄዳለን፣ new sequence ማለት ነው። ከዛ በኋላ እዚህ ጋር የምናየው just preset አለ፣ sequence preset። ይሄ default sequence preset ኦች ናቸው እዚህ ጋር ያሉት። So ከሱ አንዱ ዝም ብለን እንምረጥና just randomly ለምሳሌ 25 or 25 አካባቢ እንምረጥና just እዚህ ጋር መተን setting ኡን እንደ አዲስ ለራሳችን ፈልገን እንዳደረግነው customize አድርገን እናስቀምጠዋለን ማለት ነው፣ ወይም create እናደርጋለን። So editing mode የምንለው just editing mode ኦች ናቸው። እዚህ ጋር default ብዙ አይነት editing mode ኦች አሉ። Leave it፣ አብዛኛው ነገር እዚህ ጋር ያሉትን እንደ default ነው ምንተወው እንደተባለው። ግን አሁን እዚህ ጋር editing mode ኡን custom እናደርገዋለን። Custom ላይ ይቀመጥ። Time base የምንለው ወይም frame per second ያስቀምጥልናል። 25 most of the time frame per second የምንለው በአንድ ሰከንድ ውስጥ ያለው frame ማለት ነው። So 25 frame ኦችን በአንድ ሰከንድ ውስጥ ይግባል ወይስ 24 ወይ 29 ብሎ እዚህ ጋር ያመጣል። So more frame ሰከንዱን more ከወሰዳችሁት፣ ወደ 60 ካደረጋችሁት ለምሳሌ በጣም slow motion ይሆናል። በጣም ብዙ frame ኦች 60 which means 60 frame ኦች በአንድ ሰከንድ ውስጥ አሉ እንደማለት ነው። በአንድ ሰከንድ ውስጥ በምትለው በአንድ ሰከንድ ውስጥ 60 frame ኦች አሉ እንደማለት ነው። Or 59፣ 50፣ 30፣ 29፣ እነዚህ ሁሉ frame per second የሚባሉት በአንድ ሰከንድ ውስጥ ያሉ frame ኦች ናቸው። Frame ማለት still image ኦች ማለት ነው። እነዚህ frame ኦች በአንድ ሰከንድ ውስጥ ያሉት ናቸው። So እዚህ ጋር አሁን 60 ብለን ከመረጥን slow motion ነው የሚሆነው። Slow motion ብለን ደግሞ ያስገባነው ወይም የቀረጽነው ቪዲዮ በ60 frame per second ካልተቀረጸ timeline ላይ ችግር ያመጣል ማለት ነው። ወይም በስርዓት play አድርጎ ሊያጫውትልንና አሪፍ smooth የሆነ ቪዲዮ ሊያወጣልን አይችልም። So ምክንያቱም የተቀረጸው ቪዲዮም 60 frame per second መሆን አለበት። So ይሄ just more of ስለ ካሜራ ነው የሚያሳየው። So አሁን ግን ስታንዳርዱ 30 frame per second ነው። የትኛውም አይነት አብዛኛውን ካሜራ ላይ adjust ማድረግ የምትችሉት ነገር ነው። 30 per second፣ 30 frame per second ነው standard፣ or 29 frame per second ነው የሚሆነው፣ which means almost same ናቸው እነዚህ። Yeah, 29 frame per second ላይ select እናደርግ፣ ምክንያቱም የኔ ቪዲዮ የተቀዳበት በዛ ስለሆነ ማለት ነው። ቪዲዮ የሚል አለ፣ ኦዲዮ የሚል አለ፣ video previews የሚል አለ። ሶስት tab ኦች አሉ ወይም ኦፕሽኖች አሉ እዚህ ጋር ለብቻ ለብቻ የሆኑ እንደምታዩት። ቪዲዮ የሚለው ላይ ስንመጣ ምንድነው የሚያሳየን? Frame size የሚል አለ። Frame size የምንለው ለእያንዳንዱ social platform ኦች ልዩ ልዩ ነው basically። ከዛ ውስጥ አንዱ አሁን ለምሳሌ የዩቲዩብ ከሆነ ይሄኛው ለምሳሌ በዩቲዩብ ስታንዳርድ ነው ወይም full HD ሆኖ በ1920 በ1080 የሆነ frame size ማለት ነው። ለቲክቶክ ወይም ለኢንስታግራም ምናምን ነገር ወይም ለዩቲዩብ Shorts ከሆነ፣ which means vertical ቪዲዮች ከሆኑ ይሄኛው ይገለበጣል ማለት ነው። 1080 በ1920 ነው የሚሆነው። Horizontally ያለው የ horizontal frame ኡ ወይም pixel ኦች ማለት ነው 1080 pixel በ vertical ደግሞ ሲሆን 1920 pixel ይሆናል። እሱ ማለት ለ short form content ነው። Aspect ratio ላይ ስንመጣ 9 በ16 የሚለው ነው። ወይም ለቲክቶክ ወይም ኢንስታግራም ወይም so ይህን complex አላደርግባችሁና just ለዩቲዩብ ከፈለጋችሁ ያዙት። ለዩቲዩብ ከፈለጋችሁ ወይም landscape ማለት ነው ከሆነ 1920 በ1080 ነው ማለት ነው። 1920 በ1080 እዚህ ጋር ትሞላላችሁ። ግን ለ vertical ለቲክቶክ ወይም ለኢንስታግራም ምናምን የፈለጋችሁት ነገር ከሆነ፣ ቪዲዮ የምትሰሩት ከሆነ so just እችኛዋን ብቻ ቦታ ትቀያይራላችሁ ማለት ነው። So አሁን ለዩቲዩብ ሲሆን 16 በ ratio ማለት 16 በ9 ነው የሚሆነው ለዩቲዩብ ሲሆን፣ ለኢንስታግራም ምናምን ሲሆን ይሄኛውን ቦታ ስትቀያይሩት ይሄ 1080 እዚህ ካመጣችሁት 1920 እዚህ ከወሰዳችሁት ልክ እንደዛው እዚህ ጋርም ይቀያየራል ማለት ነው። 16 9 በ16 ይሆናል ማለት ነው። እኛ አሁን የምናደርገው እንዲሁ ባለበት 16 በ9 ማለት 1080 በ sorry 1920 በ1080 በሚለው aspect ratio ነው የምንወስደው ወይም pixels ነው የምንወስደው። እነዚህ ሁሉ pixel ኦች ናቸው። 1920 pixel horizontally ይሁንልኝ፣ እንደገና 1080 pixel vertical ይሁንልኝ ብላችሁ set የምታደርጉበት frame size ነው ማለት ነው። Okay, so ከዛ ባለፈ pixel aspect ratio የምንለው አለ። So የአንድ pixel አሁን ይሄ የ1920 pixel ኦች ናቸው horizontal ያሉ። So ግን የአንድ pixel aspect ratio ስንት ነው የሚሆነው ከተባለ የኛውን በ default ነው የምናስቀምጠው። Just default ላይ ባለው ነው። One point መሆን አለበት ወይም square pixel ናቸው። አንዲቷ so እነሱ ናቸው ተደምሮ whole visually የምናየውን የ sequence frame size የሚሰጠን ማለት ነው። So ከዛ ባለፈ field የሚለውንም just እንዳለው ይቀመጥ። Display format የምንለው ደግሞ display እዛው ቪዲዮችንን display የሚደረግበት format ነው፣ display ሲደረግ ማለት ነው። ያንንም ማሳየት ትችላላችሁ። Most of the time display format ማለት frame per second ኡ ነው፣ በ frame per second ነው የሚቆጠረው። So እዚህ ጋርም የመረጥነው 29.97 frame per second ነው። So by default እዚህ ጋርም ይመረጣል ማለት ነው። ላይ የመረጥነው ለምሳሌ 30 ብንለው እዚህ ጋርም 30 ነው የሚሆነው። Yeah, የኛ 29.97 ነው። Display format ኣችንም by default እንደዛ ነው የሚሆነው፣ ምክንያቱም ከላይኛው ነው የሚወስደው information ኑ ማለት ነው። ቀጣይኛው tab ደግሞ ኦዲዮ ነው። So ስለ ቪዲዮ ይሄኛውን ካየን ኦዲዮ ላይ ደግሞ አለ። Sample rate ኡ 48,000 ሄርዝ ነው የሚሆነው። Just ይቀመጥ። ወይም display format ኡ የ audio display format audio sample የሚለው ላይ ነው የሚቀመጠው። Still default ነው የሚሆነው። Tab አለ። በዚህ ጋር ደግሞ የምናየው ምንድነው? Preview file format ኡን ነው። አዲስ ከሆነ ምናልባት ሶፍትዌራችሁ ከ QuickTime ውጭ ሊሆን ይችላል። በሌላ PC ከሆነ ምናልባት ያየሁት አለ ወደ Microsoft AVI ምናምን ነገር format ተቀምጦ ያለ። So ምንም ነገር ምንም ይሁን ብቻ ግን preview file format ኡን QuickTime ላይ ነው የምታደርጉት። ከዛ ባለፈ codec ኡን ደግሞ ምንድን የምታደርጉት? ሁሌም H.264 ነው የምታደርጉት። እነዚህን most of the time export ስናደርግ የምናስተካክላቸው ነገሮች ናቸው። ግን ቢሆንም just preview ላይ እዚሁ ጋር ማስተካከል እንችላለን። እዚህ ጋር width እና height ኡን ቅድም የመረጥናቸው ናቸው። እዚህ ጋር መተን መምረጥ እንችላለን። መምረጥ ማለት ላይ ይቀይርልናል ማለት ነው። ከላይ ያለውን information ነው እዚህ ጋር የወሰደው። ይሄኛው by default ያለ ነው። እዚህ ጋርም የምናስቀምጣቸው tick የምናደርጋቸው ነገሮች አሉ። እነዚህን ሁሌ tick ማድረግ አለብን። Maximum bit depth የሚለውን ለአሪፍ depth quality እንዲኖረን እንደገና render quality ያችንም high እንዲሆን select የምናደርገው ነገር ነው ይሄኛው ሁለቱ። ይሄኛው by default select ተደርጓል። እችኛዋን ቅድም mention ያላደረግኳት ነገር ናት። Which means ይሄኛው just ለ graphics card ካለው PC ያችሁ just render ለማድረግ selection የምናደርግበት option ነው። So ይሄኛው setting ኡ all over sequence create ስናደርግ ሁሌም simple ነው። This much complex አይደለም። አንዴ create ካደረጋችሁት በኋላ every time እየመጣችሁ create ማድረግ አይጠበቅባችሁም። So save preset የሚል አለ። Preset ሰታችሁ name ሰታችሁ ለምሳሌ just one በሚል ነበር የሰየምነው project file ኣችንን last time። በዛው መቀጠል እንችላለን። ካስፈለገ description የምትጽፉት ነገር ካለ ይሄኛው sequence ለዩቲዩብ ነው፣ ለምሳሌ ዩቲዩብ የተሰራ sequence ነው የሚለውን ነገር እዚሁ ጋር መጻፍ እንችላለን። ለኢንስታግራምም ለቲክቶክም ምናምን ነገር okay፣ አሁን ሰርተን እናያለን። ለሱም ቢሆን እሱን ሰርተን ካየን ደግሞ ይመጣል ማለት ነው። አሁን okay custom ላይ ይመጣልናል። ሁሌም እቻለች አንድ ቁጥር አንድ ቁጥር ማለት የዩቲዩብ ናት። Or yeah Description ላይ መተን እናያለን ማለት ነው። አለቀ። ይሄ save ተደርጓል already። Okay እንለዋለን። Okay, so sequence ኣችን create ተደረገ። ለምሳሌ sequence ኣችን create ባይደረግ እንደዚህ አይነት ባዶ ነበር፣ ምክንያቱም timeline ኑ አይታይም። No sequence ይለናል። Timeline ኣችን ላይም ግን sequence የለም፣ just ባዶ ነው። So ያኛውን ለመፍጠር we have to have like sequence። So timeline ኣችንን ሙሉ ለማምጣት sequence ያስፈልገናል። So sequence ኣችን create ያደረግናት sequence አለች፣ እሱን መክፈት ነው ማለት ነው። ፕሮጀክት ላይ ይቀመጣል most of the time። ካልሆነ ደግሞ just new item sequence ብለን አምጥተን ማስገባት ነው። ለምሳሌ አሁን ይሄኛው just horizontal ኡ sequence ነው አይደል? Just እዚህ ጋር አይተነዋል። ይሄ horizontal የተሰራ sequence ነው። ይሄን last time እኔ እንደሚመቸኝ አድርጌ ስላስቀመጥኩት ነው vertical። Just በ editing ላይ ማየት እንችላለን everything። ተበጥብጧል። Last time በጥብጠ ነው ነበር። Alright፣ እናስተካክለው እስቲ እናስተካክለው። ፕሮጀክታችን project untitled። Okay፣ ይሄ ዝም ብሎ ፕሮጀክት ነው። Let's close this one. Okay, yeah, እችኛንም እዚሽ ጋር እናምጣት። Okay, yeah, ከ vertical እኔ ማለት ያኔ last time የመረጥኩበት vertical የነበረው ነበር workspace ኡ። አሁን ወደ editing workspace ቀይሬያለሁ። So editing ላይ just normally እናንተ የምታዩት workspace በዚህ አይነት ነው። So ይሄንን understand ማድረግ መቻል አለባችሁ። Yeah, sequence ይሄ just create ያደረግነው የመጀመሪያው sequence ነው። Rename ማድረግ ከፈለግን እዚሁ ጋር አንዴ ነክተን እንደገና ደግመን ስንነካ rename ይደረገልናል። Let's say ለ YouTube የፈለግነው sequence ስለሆነ YouTube ብለን እንሰይመው። Any ቪዲዮ አምጥተን drop ብናደርግ የዛን ቪዲዮ format ወይም ያየናቸው እንትኖች አሉ። Sequence setting ለምሳሌ yeah ይሄንን information የያዘ ነገር sequence ምንለው። So ያንን understand ማድረግ መቻል አለባችሁ። So ሌላ አሁን ደግሞ ለ YouTube፣ ይሄኛው ለ YouTube የሚሆን sequence ነበር create ያደረግነው። እስቲ ምንድነው የምንለው ሌላ ለ short form የሚሆን sequence create ለማድረግ just እዚህ ጋር መተን right click እነካለን። New item sequence easy setting የሚለው ላይ ሄደን just ቅድም ያየናት አለች፣ እችኛዋን ኮፒ እናደርግና እዚህ ጋር paste እናደርጋለን። Okay, so copy እያደረገልኝ አይደለም። 19 manually እንጽፋለን 20። ከዛ አለፈ horizontal ኡን ደግሞ 1080 1080 እናደርገዋለን። So እንገለብጠዋለን ማለት ነው። እዚህ ጋር እንደምታዩት aspect ratio ም ተገልብጧል፣ which means 9 በ16 ሆኗል። So everything እንዳለው እንተዋለን። እዚህ ጋር ያስቀመጥናቸው default ኦች ናቸው። So የቀያየርናቸውም ነገር ለራሳችን ነው የሚሆነው። So ይሄኛውን ለምሳሌ save እናደርግ፣ short form videos፣ ለ short form videos የምንጠቀማቸው sequence ነው። Anytime pick አድርገን የምንጠቀመው sequence ነው። We don't need to ሁሌ ማሰብ። እዚህ ጋር custom ውስጥ ይመጣልናል። Custom made የሆኑ sequence ኦች ናቸው። One አለ፣ two አለ። One የምንለው YouTube ነው። ቅድም እንዳየነው okay ስንለው ይመጣልናል ማለት ነው። እዚህ ጋር short form ብለን create እናደርጋለን አዲስ ማለት ነው። Yeah, short form የሚለውን ስንነካ ሁለተኛው sequence ኣችንን ይፈጥርልናል ማለት ነው። ይከፍትልናል። ይሄ መጀመሪያ sequence ነው። ይሄ ሁለተኛው sequence ነው። Custom sequence ኦችን አይተናል። አሁን አንድ የቀረን ነገር አለ። ያ ምንድን ነው? Premiere ላይ እንዴት አድርገን import አድርገን ቪዲዮዎችንን edit ማድረግ ጀምር የሚለው ነገር ላይ ነው አሁን የቀረን። Project file ወይም ፕሮጀክት የሚባለው ላይ አራት አምስት አይነት importing method ኦች አሉ። የመጀመሪያው just እዚህ ጋር right click ነክታችሁ import የሚል አለ። Any kind of media import ማድረግ የምንችለው ነው። ሁለተኛው መንገድ import ለማድረግ just file ላይ ትሄዳላችሁ። ከዛ በኋላ import የሚል አለ። የትኛውንም አይነት ሚዲያ ከኮምፒውተራችሁ import ማድረግ ትችላላችሁ። ሶስተኛው ደግሞ just drag ታደርጋላችሁ የምትፈልጉት ፋይል ካለ። ለምሳሌ የምፈልገው ፋይል አለ። የምፈልገውን file drop አድርገን እዚህ ጋር drag አድርገን እዚህ ጋር drop እናደርጋለን። ከፈለግን እዚህ ጋር drop ብናደርግ ይገባል ማለት ነው። የፈለግንበት ቦታ እዚህ ጋር ካደረግን already timeline ኑ ላይ ነው drop እያደረግን ያለ ነው። So timeline ኑ ላይ ነው የሚገባው። ግን organize ማድረግ ስላለብን እዚህ ጋር drop እናደርጋለን ማለት ነው።
Project panel ኣችን ላይ drop ያደረግነው አሁን። So ከ project panel ኣችን ደግሞ ወደ timeline drop ስናደርግ ሁለት option ያመጣልናል። ይሄ አሁን የቪዲዮ የተቀረጸበት format ወይም setting ኡ እና sequence setting ኡ አይመሳሰልም ይላል። ምክንያቱም የተቀረጸው ቪዲዮ የተቀረጸው landscape ላይ ስለሆነ sequence setting ኡ ደግሞ በ vertical ስለሆነ ነው አይገናኘው። So እዚህ ጋር ሲመጣ ሁለት option ይመጣልናል ማለት ነው። Sequence setting ኣችንን change ያደርግልናል ወይ ደግሞ keep ያደርግልናል። So sequence setting ኣችን change ያደረገ ማለት የተቀረጸውን የካሜራውን information ወይም የቪዲዮውን setting ይዞ ነው timeline ኣችን ላይ የሚመጣው። ወይም keep ካደረግነው ግን እኛ create ያደረግነውን የ sequence setting ይዞ ነው የሚመጣው ማለት ነው። So ያንን understand የምታደርጉበት ወይ ነው። So ለምሳሌ እኛ አሁን የፈለግነው በራሳችን customize አድርገን ስለሰራን sequence setting ኣችንን keep እናደርገዋለን። ከዛ በመቀጠል ይሄኛው የተቀረጸው ካሜራችን የተቀረጸው horizontally ስለሆነ ነው እንደዚህ horizontally ያመጣልን። So እኛ ምንድነው የምናደርገው? ቪዲዮውን ወደ vertical ለመቀየር just እዚህ ጋር መተን scale የሚል አለ፣ scale up እናደርጋለን። አንድ ይሄኛውን like እንደዚህ ብለን ተገልብጠን ከምናይ ወደ horizontally ይሄኛውን rotate ስናደርግ 170 270 ዲግሪ ነው የሚሆነው። ከዛ በኋላ scale up በደንብ እናደርገዋለን ማለት ነው። ከዛ በኋላ vertical እናደርገዋለን። ይህ ማለት yeah play እናደርገዋለን። እስቲ እዚህ ጋር so ይሄ አንዱ ነው። YouTube የሚለዋል። YouTube የሚለው ደግሞ horizontal sequence ኣችን ነው። Horizontal sequence ኣችን ማለት ይሄኛው ራሱ ቪዲዮ አምጥተን እዚህ ጋር ብናስቀምጠው ለምሳሌ ቅድም change sequence setting ነው አይደል ያለው፣ I mean keep sequence setting ነው ያለው። አሁን ደግሞ change sequence setting ብንለው የካሜራውን setting ይዞ ነው የሚመጣው። የካሜራውን setting ከያዘ ደግሞ እንደገና adjust እናደርገዋለን ማለት ነው። ወደ horizontal የምንፈልገው ካሜራውን okay adjust ማድረግ ይኖርብናል። አሁንም እኩል አይደለም። ቪዲዮውን የዩቲዩብ ለማድረግ ከፈለግን just horizontal እንዲሆንልን የምንፈልገው 90 ዲግሪ እናደርገዋለን ቪዲዮችንን። ይሄ የካሜራችን አቀራረጽ በ vertical ቀርጾ horizontal ኡን በ vertical ስለቀረጸ ነው እንደዚህ ሆነው። So sequence setting ላይ መተን ይሄኛውን YouTube የሚለውን setting ራሱ ቅድም የሰራው ነው adjust ማድረግ እንችላለን። 21 ይሄ 4K ስለሆነ ነው 2160 በ3840 የሆነው ማለት ነው። Which means ቅድም የነበረው full HD ነው። ይሄኛው ስታንዳርዱ ከፍ ያለ ነው። So 2160 በ3840 ማለት ነው። ይሄኛውን information ስንገለብጠው ምን ይሆንልናል? Horizontal ይሆንልናል። Sequence ኣችን እዚህ ጋር ከዚህ በፊት የነበረውን ያጠፋልናል፣ so ያስተካክልልናል ማለት ነው። ይሄ አሁን horizontal ነው ማለት ነው። So scaled up ሆኗል። Yeah ይሄ ነው clip ኣችን። Okay, summarize ለማድረግ በዚህ part ያየነው ስለ sequence setting አይተናል። Sequence ኦችን እንዴት create እንደምናደርግ ከዜሮ ማለት ነው። Just sequence ኦችን ከ scratch create እንደምናደርግ እያንዳንዱ point ኦችን አንስተን አይተናል። ከዛ ባለፈ የራሳችን የሆነ የ sequence setting preset ወይም የራሳችንን የ sequence preset save አድርገናል። ሁለት አይነት sequence ኦች create አድርገን የ long form ወይም I mean የ landscape full HD landscape እና የ short form ለቲክቶክ፣ ኢንስታግራም የሚሆኑ sequence ኦችን create አድርገን አይተናል። ከዛም በኋላ ደግሞ የራሳችን የሆነ ክሊፕ አስገብተን ቪዲዮዎች ሲገቡ ምን አይነት look ይኖራቸዋል የሚለውንም ነገር ደግሞ አይተናል። ልክ እንደዛውም በእያንዳንዱ በሁለቱም sequence ላይ አስገብተን ያየነው ነገር ነው የሆነው። So ከዚህ በኋላ ባለው part ደግሞ ቅድም እዚህ ጋር ስነካው የነበሩት እነዚህ effect control ያሉ setting ኦችን depth ገብተን በ part 3 ምናይ ይሆናል። So still አልጨረሳችሁም። አሁንም በጣም beginner ላይ ናችሁ፣ ግን ሁሌ beginner ላይ ሆናችሁ አትቀሩም። Which means የምታድጉበት scale up የምታደርጉበት season አለ። ያም ደግሞ የሚመጣው ትልቅ የሆነ ስራዎችን መስራት ስትጀምሩ ነው፣ ወይም ራሳችሁን ከትላልቅ ስራዎች ጋር ስታለማምዱ ነው። ሁሌም so ሁሌም learn ለማድረግ ዝግጁ ሁኑ። ይሄ part 2 ነው። Part 3 ላይ ደግሞ ማሳያችሁ እነዚህ setting ኦችን ነው አንድ በአንድ so እንዴት move እንደምናደርግ፣ እንዴት scale እንደምናደርግ፣ እንዴት rotate እንደምናደርግ፣ ለምን እንደምናደርግ የሚለውን part 3 ላይ detail ገብተን እናያለን። So ይሄ ቪዲዮ ከተመቻችሁ like፣ subscribe፣ share ማድረጋችሁን አትርሱ። እንደገናም እስካሁን ካስተማርኩት እስካሁን ካያችሁት everything ጥያቄ ካላችሁ just comment ላይ ያሳውቁኝ፣ reply አደርጋለሁ። እንደገናም ደግሞ ይህንን ሶፍትዌር የምታገኙበት ቴሌግራም ላይ group ላይ upload ተደርጓል every software። ይሄ ብቻ አይደለም፣ ብዙ ሶፍትዌሮች አሉ፣ ገብታችሁ ማግኘት ትችላላችሁ። ከታች description ላይ የ group ኡን link አስቀምጥላችኋለሁ። ከዛ ባለፈ yeah train ማድረግ ነው ዋናው ሀሳብ። Tutorial ማየታችሁ ብቻ በቂ አይደለም። Every time train ማድረግ አለባችሁ። Yeah, see you next part ላይ።